ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ ዛሬ እንግዲህ opposite words ን ይዘን መጥተናል ማለት ነው። Opposite word ምን ማለት ነው? በአማርኛ ተቃራኒ ቃላት እንደማለት ነው። አንዱ የአንዱ ተቃራኒ ቃላት ናቸው ማለት ነው። So አብራችሁን ከቆያችሁ እነዚህ word ኦች እንደምታያቸው ብዙ ቃላት አሉ። የእነሱን ተቃራኒ አብረን የምናይ ይሆናል ማለት ነው። አብራችሁን ቆዩ። So ቀጥታ ወደ ትምህርቱ ከመግባታችን በፊት ይህን YouTube channel subscribe ያላደረጋችሁ subscribe እያደረጋችሁ፣ እንዲሁም የዛሬው ትምህርት ከወደዳችሁት ለወዳጅ ወገኖቻችሁ like፣ share እና subscribe እያደረጋችሁ እንድታልፉ። So ቀጥታ ወደ ትምህርቱ ከመግባታችን በፊት ይህንን YouTube channel subscribe ያላደረጋችሁ በቅንነት subscribe እንድታደርጉ፣ እንዲሁም ይህ ቪዲዮ ከወደዳችሁት ለወዳጅ ዘመዳችሁ share በማድረግ፣ like እና comment በማድረግ ይተባበሩ እንላለን። እናመሰግናለን። So ቀጥታ ወደ ትምህርቱ እንገባለን ማለት ነው። ያው ትንሽ ደብዘዝ ብሏል በእርግጥ፣ ግን ዋናው ነገር ቃላቶቹን እያነበብን ምንድነው ትርጉማቸው የሚለውን ነገር ማወቅ ይሆናል ማለት ነው። So opposite words ምን ማለት ነው ማለት ነው? Opposite word በአማርኛ ማለት ተቃራኒ ማለት ነው። So ተቃራኒ ማለት ነው። ለምሳሌ ቀኝ እጅ አለ፣ ሌላ ምን አለ? ግራ እጅ አለ። ስለዚህ ቀኝ እጅ ለግራ እጅ ምንድነው ማለት ነው? ተቃራኒ ነው ማለት ነው። So እዚህ ጋር ያሉት word ኦች የመጀመሪያው ረድፍ word ኦች ከሁለተኛው ረድፍ word ኦች ምንድን ናቸው ማለት ነው? አንዱ ለአንዱ ተቃራኒ ናቸው ማለት ነው። So ለምሳሌ የመጀመሪያው ምን ይላል? Big ይላል። Big in Amharic ምንድን ነው? ትልቅ እንደማለት ነው። So የትልቅ ተቃራኒ ምንድን ነው? ትንሽ። ትንሽ ደግሞ በአማርኛ ምንድን ነው? በአማርኛ ትንሽ ሲሆን በእንግሊዝኛ ምንድን ነው? Small። So big, small፣ ተቃራኒዋ ምን ትሆናለች ማለት? Small ትሆናለች ማለት ነው። ለምሳሌ ሁለተኛው hot ይላል። Hot ማለት ሙቅ ማለት ነው። ሙቅ ወይም ሞቃት የሆነ ነገር hot እንላለን ማለት ነው። So የሞቃት ተቃራኒ ምንድን ነው? ቀዝቃዛ፣ cold እንላለን ማለት ነው። የእሱ ተቃራኒ cold ይሆናል ማለት፣ hot, cold። Next fast። Fast ምንድን ነው በአማርኛ? ፈጣን እንደማለት ነው አይደል? የፈጣን ተቃራኒ በአማርኛ ምንድን ነው? ዘገምተኛ ወይም ቀስ የሚል ሰው አይደል? ስለዚህ slow ይሆናል ማለት በእንግሊዝኛ fast, slow። Fast ምንድን ነው? እንደነገርኳችሁ ፈጣን ሲሆን slow ደግሞ ቀርፈፍ ያለ ሰው slow እንለዋለን ማለት ነው። ሌላኛው ቃላችን happy። Happy በአማርኛ ምንድን ማለት ነው? Yeah, ትክክል። Happy በአማርኛ ምንድን ነው? ደስተኛ ወይም ደስታ እንደማለት ነው። የደስታ ተቃራኒ ምንድን ነው? ሀዘን። So sad is ሀዘን። Sad, SAD, sad ሀዘን እንደማለት ነው ማለት ነው። Next light። Light ማለት ነው መብራት እንደማለት ነው። Light እንደማለት መብራት እንደማለት ነው። ያው light ደግሞ ለምሳሌ weight ወይም ክብደትን ስንወክል light ነው ስንል ምንድን ነው፣ ምን ማለታችን ነው? Light ነው ስንል በቀላሉ የሚነሳ ወይም ቀላል ነው እያለ ነው። But in this case light means መብራት እንደማለት ነው። So የመብራት ተቃራኒ ምንድን ነው? ጨለማ እንደማለት ነው። Light, so its opposite word is dark። Light, its opposite word is dark። Old። Old ምንድን ነው? ሽማግሌ እንደማለት ነው። So የሽማግሌ ተቃራኒ ምንድን ነው? ወጣት ወይም ህጻናት አለ። Young። Old, young። Old, young። Hard አለ የሚለው next hard። Hard ማለት ጠንካራ እንደማለት ነው። Hard ጠንካራ። የጠንካራ ተቃራኒ ምንድን ነው? Soft ወይም በአማርኛ የጠንካራ ልፍስፍስ ወይም ያልነው። So soft is hard opposite word። Hard ጠንካራ፣ soft ደግሞ ልፍስፍስ ወይም። Next ያለችው ምንድነው? High አለ የሚለው። High ማለት፣ okay፣ high ማለት ምንድነው? ትልቅ እንደማለት ነው። ወይ low የእሱ ደግሞ ምንድነው? ትንሽ። ይሄ ብዙ ጊዜ ለ temperature ወይም ለአንዳንድ ነገሮች የምንገልጽበት ነው ማለት ነው። High ነው temperature ኡ ከተባለ ምንድነው? ሞቃት ነው ወይም ትልቅ ነው temperature ኡ እያለ ነው። Low ማለት ምን ማለት ነው? ትንሽ እንደማለት ነው ማለት ነው። Full እንደምታውቁ full ማለት ሙሉ እንደማለት ነው። አንድ ነገር full ነኝ፣ ለምሳሌ full ነኝ ይባላል አለ በተለምዶ። እንብላ ስትባል አረ full ነኝ ብሉ ይባላል። Full ማለት ማለት ነው ሙሉ ነኝ፣ ሙሉ እንደማለት ነው። So የሙሉ ተቃራኒ ምንድን ነው? Empty ወይም ባዶ ማለት ነው። Empty ወይም ባዶ፣ empty or ባዶ እንደማለት ነው። Next ላይ ያለችው ምንድነው? Near አይደል? Near ማለት ቅርብ እንደማለት ነው። ቅርብ። ለምሳሌ my school is near to my home ካልኩ የኔ ትምህርት ቤት ለቤቴ ቅርብ ነው እያልኩ ነው። Near ማለት ምን ማለት ነው? በሌላ word ቅርብ። የ near ወይም የቅርብ ተቃራኒ ምንድን ነው? ሩቅ ወይም far ትሆናለች ማለት ነው። ሩቅ ወይም far። So near is ቅርብ፣ far ሩቅ እንደማለት ነው። Thick ወፍራም እንደማለት ነው። Thin ደግሞ ቀጭን እንደማለት ነው። Thin ስትሉ ቀጭን፣ thick ደግሞ ወፍራም እንደማለት ነው። Strong እንደነገርኳችሁ አሁን ምንድነው? ጠንካራ እንደማለት ነው። Weak ደግሞ ምን ማለት ነው? ልፍስፍስ ወይም ጠንካራ ያልሆነ ነገር weak እንለዋለን ማለት ነው። ወይም ደካማ እንደማለት ነው ማለት ነው። Heavy ማለት ከባድ እንደማለት ነው። Heavy ማለት ምን ማለት ነው? ከባድ። የከባድ ተቃራኒ ምንድን ነው? ቀላል። ቀላል ምን ማለት ነው? Light። አያችሁ፣ light but context ይሆናል። Heavy ስትሉ አሁን እዚህ ወይ ለዕቃ ወይ የሆነ ነገር ለሚመዘን ነገር፣ so heavy ምንድን ማለት ነው? ከባድ እንደማለት ነው። Light ደግሞ ስትሉ ምንድን ነው? እንደነገርኳችሁ ቀላል። ምክንያቱም እዚች ጋር አሁን light ብለናል፣ ብርሃን ወይም መብራት ሲሆን dark ደግሞ ጨለማ ነው። በዚህኛው context ግን light ምንድን ነች ማለት ነው? ቀላል እንደማለት ነው ማለት ነው። Next ላይ open። Open ማለት ክፍት እንደማለት ነው። Open ማለት ክፍት። የክፍት ተቃራኒ ምንድን ነው? ዝግ፣ closed። ዝግ ወይም closed ይሆናል ማለት ነው። Open፣ closed። Safe ማለት ምን ማለት ነው? አንድ ቦታ safe ነኝ ስትሉ ምን ማለት ነው? Safe ማለት አስተማማኝ ነው ማለት ነው። አስተማማኝ፣ አስተማማኝ እንደማለት ምን ማለት ነው? Safe ይባላል ማለት ነው። አስተማማኝ ነው ማለት ነው። ለምሳሌ ደግሞ ሁለተኛው የአስተማማኝ እንግዲህ ተቃራኒ ምን danger ማለት ነው። Danger ደግሞ ማለት safe አይደለሁም ወይም የሆነ የማይሆን ነገር ላይ ነኝ እያላችሁ ነው ማለት ነው። ስለዚህ safe ያልሆነ ነገር ምን ይባላል? Dangerous ይባላል ወይም አደገኛ ነገር ይባላል። Safe ምንድን ነው? አስተማማኝ። Dangerous ምን ማለት ነው? አደገኛ፣ አደገኛ እንደማለት ነው። አደገኛ እንደማለት ነው ማለት ነው። Next ደግሞ እንደነገርኳችሁ brave። Brave ማለት ጎበዝ ማለት ነው። አንድ ሰው brave ነው ከተባለ ጎበዝ ነው እያለ ነው። ሌላው cowardly ይላል። Cowardly የሱ ተቃራኒ cowardly ፈሪ እንደማለት ነው። ወይ ያኛው ጎበዝ፣ cowardly ማለት ደግሞ ማለት ፈሪ እንደማለት ነው። ፈሪ እንደማለት ነው። Next ያላችሁ clean። Clean ማለት ጽዱ ወይም ንጹህ የሆነ ነገር clear እንለዋለን። Clear። Dirty ማለት ደግሞ ቆሻሻ እንደማለት ነው። ስለዚህ የንጹህ ተቃራኒ ምንድን ነው? ቆሻሻ። So ቆሻሻ ይሆናል ማለት ነው። Dirty። Clean ምንድን ነው? ንጹህ። Dirty ቆሻሻ። Rich ሀብታም እንደማለት ነው። እሺ፣ ሀብታም ሲሆን rich እንለዋለን። Poor ማለት ደግሞ የሱ ተቃራኒ ድሃ እንደማለት ነው። የሱ ተቃራኒ ድሃ እንደማለት ነው ማለት ነው። Sharp ማለት ምን ማለት ነው በአማርኛ? Sharp፣ አንድ ሰው አሁን sharp ነኝ ብዙ ጊዜ ይላል። Sharp ማለት እንግዲህ በአማርኛ ማለት ስለታም ነገር sharp ነው ይባላል። ስለታም ነገር ወይም ስለታም እንደማለት ነው። ለምሳሌ the knife is sharp ስትሉ ቢላዋው በጣም ስለታም ነው እያላችሁ ነው። Dull ማለት ደግሞ ምንድን ነው ማለት ነው? ስለት የሌለው ነገር ወይም ደካማ ነገር እንደማለት ነው። Dull ማለት ደካማ ነገር ወይም ስለት የሌለው ነገር ይሆናል ማለት ነው። Short ማለት የመጨረሻችን የዛሬው short ማለት አጭር እንደማለት ሲሆን tall ማለት ደግሞ ረጅም፣ tall ማለት ረጅም ይሆናል ማለት ነው። So እነዚህን word ኦች ዛሬ ይዘን መጥተናል ማለት ነው። So አንዴ ግን ሁሌም ከመዝጋታችን በፊት አንዴ እንደግማቸዋለን። አሁን ማብራሪያ አያስፈልገውም። ቀጥታ አንዴ እንግሊዝኛውን next በአማርኛ እንገልጸዋለን ማለት ነው። Big ማለት ትልቅ፣ small ትንሽ፣ hot ሞቃት፣ cold ቀዝቃዛ፣ fast ፈጣን፣ slow ፈጣን ወይም በዝግታ እንደማለት ነው። Happy ደስታ or ደስተኛ ደስታ፣ sad ሀዘን፣ light መብራት or dark ጨለማ፣ old ሽማግሌ፣ young ወጣት፣ hard ጠንካራ፣ soft ልፍስፍስ ወይም high ትልቅ፣ low ትንሽዬ። ብዙ ጊዜ temperature or something ላይ የምንጠቀመው full ሙሉ፣ empty ባዶ፣ near ቅርብ፣ far ሩቅ፣ thick ወፍራም፣ thin ቀጭን፣ strong ጠንካራ፣ weak ጠንካራ የሆነ ወይም ልፍስፍስ፣ heavy ከባድ፣ light ቀላል፣ open ክፍት፣ closed ዝግ፣ safe ሰላም or አስተማማኝ፣ danger አስተማማኝ ያልሆነ ወይም አስጊ ወይም አስቸጋሪ፣ brave ጎበዝ or ጀግና፣ cowardly is ፈሪ፣ clean is ጽዱ ወይም ንጹህ፣ dirty ቆሻሻ፣ rich ሀብታም፣ poor is ድሃ፣ sharp ስለታም፣ dull ስለታም ያልሆነ፣ short አጭር፣ tall ረጅም ይሆናል ማለት ነው። So የዛሬው እንግዲህ opposite ላይ ያሉ word ኦች እነዚህ ይሆናሉ ማለት ነው። በሚቀጥለው አብረን እንገናኛለን። ያ እንደነገርናችሁ ይህን YouTube channel subscribe ያላደረጋችሁ subscribe እያደረጋችሁ፣ ቪዲዮአችንን ከወደዳችሁ ለወገን ዘመዶቻችን share እያደረግን እንድናልፍ፣ እንዲሁም ቪዲዮአችን ለብዙ ሰው እንዲደርስ ቪዲዮአችንን like፣ comment እያደረጋችሁ እንድታልፉ በትህትና እንገልጻለን። ለዛሬ የነበረን ትምህርት ይሄን ይመስላል ማለት ነው። ግልጽ እንደሆነ እናምናለን። በሚቀጥለው ክላሳችን እንገናኛለን። እናመሰግናለን። መልካም ጊዜ።